ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ እስቲ አዲስ ነገር ልሰራ ነው። Chicken fried፣ የዶሮ ጥብስ ማለት ነው። ያሰብኩት በኢትዮጵያ spice ማለት ነው፣ በኢትዮጵያ ቅመማ ቅመም marinate አድርጌ እስቲ ለመጀመሪያ ጊዜ ነው የምሰራው። እስቲ አብረን እንሰራለን። እንግዲህ ተከታተሉኝ። አሁን እዚህ ጋር በርበሬ አለኝ፣ ሚጥሚጣ፣ ጨው አለኝ፣ ትንሽ ነጭ ሽንኩርት፣ black pepper እና ኮረሪማ አለኝ እና አሁን እጨምራለሁ እዚህ ላይ ማለት ነው። አሁን በርበሬን እጨምራለሁ። ይህን ለመጀመሪያ ጊዜ ነው የምሰራው፣ ግን ብዙ ጊዜ አስብ ነበረ። ያው እንደምትፈልጉት ነው spice ኡን። ብዙ መጨመር ካልፈለጋችሁ ትንሽ፣ ሁሉንም አነስ አነስ እያደረጋችሁ፣ ሚጥሚጣውን እንኳን ትንሽ ነው የምጨምረው እንደው ለጣዕም ብዙ እንዳያቃጥል። አሁን ትንሽ ነጭ ሽንኩርት ድቅቅ አድርጌ ከትፌ አዘጋጅቻለሁ። እሷን ትንሽ ጠብ አደርጋለሁ። እዚህ ጋር ኮረሪማ አለኝ። ኮረሪማውንም እንደዛው። አሁን black pepper አለኝ እዚህ ጋር። ጨው እና እንግዲህ በእጄ እንትን እለዋለሁ ማለት ነው፣ አደባላልቀዋለሁኝ። እዚህ ጋር እሳቴን ዘይቱን ጀምሬዋለሁ፣ ከፍ አድርጌ አግለዋለሁ ማለት ነው ዘይቱን። እንደምትፈልጉት ነው መጠኑን spice የምታደርጉት። ትንሽ በርበሬ ጨምራለሁ። ትንሽ ሞቅ ሲል ደስ ይላል አይደል? Spice ሲሆን ደስ ይላል። ትንሽ black pepper፣ ትንሽ ኮረሪማም ልጨምር። በደንብ እንትን ትሉታላችሁ። እናንተ ከፈለጋችሁትም አንድ ግማሽ ሰዓት ማቆየት ትችላላችሁ፣ አደበላልቃችሁ ማለት ነው። እንደዚህ ይህን ይመስላል። አሁን ይህን በጎን አስቀምጥና እዚህ ጋር ዱቄት አዘጋጅቻለሁ። ዱቄቱ ላይም ትንሽ ጨውና ትንሽ black pepper፣ ትንሽ በርበሬ ጨምራለሁ። ያው እዛኛው ላይ ጎደል ካለው እዚህኛው ላይ እንዲመጣ ማለት ነው። ትንሽ በርበሬ፣ አደባልቀዋለሁ። ካደባለቃችሁ በኋላ እዚህ ላይ ትቀንሱታላችሁ ማለት ነው። ይሄ ለበኋላ ለመንከሪያ ማለት ነው። አሁን እዚህ ላይ ሁለት እንቁላል እጨምራለሁ። Sorry። እና አደባልቀዋለሁ፣ በጥበጥ አደርገዋለሁ ማለት ነው። ለመንከሪያ እየነከርኩኝ እንድጠብስበት ማለት ነው። Chicken ኑን ትንሽ በዛ ብሎብኛል ዱቄቱ መሰለኝ። አንዳንድ ጊዜ ያው አደርገዋለሁ። ያው ለመጀመሪያም ጊዜ ስለሆነ የምሰራው እንግዲህ። ከለሩም ደስ ይላል። ትንሽ በርበሬ ስላረኩበት። እሳቱን ከፍ አደርገዋለሁ። በደንብ high እንትን ላይ ማድረግ አለባችሁ። ያው fried ስለሆነ በደንብ እንትን እንዲል ማለት ነው። እንደዚህ አድርጌ እሳቴ እስኪግልልኝ ድረስ። እዚህ ጋር ዘይቴ እየጋለ ነው። በደንብ አድርጌ ያለው ዘይት ያው fried ስለሆነ በደንብ ይፈልጋል። እዚህ ጋር አዘገጃጃለሁ ማለት ነው። በደንብ መፍላት አለበት። እና እንዴት ናችሁ? ደህና ናችሁ ሆይ? እንዴት ይዟችኋል? ኑሮ እንዴት ነው? በኢትዮጵያም ያላችሁ፣ Europe፣ አሜሪካ ያላችሁ በሙሉ እንዴት ናችሁ? ደህና ናችሁ ሆይ? እኛ በጣም ደህና ነን። እኔ በጣም ደህና ነኝ። እና ይኸው ዛሬ ደግሞ እንግዲህ አብሬያችሁ አዲስ ነገር ሞክራለሁ ብዬ ተመልሼ መጥቻለሁኝ። እስቲ አብረን እናያለን። እንግዲህ እኔ ብዙ ጊዜ chicken የምሰራው ያው በድስት ምናምን ወይ በ oven ውስጥ ምናምን ነው እንጂ እንደዚህ fried ሰርቼ አላውቅም። ግን በጣም እፈልግ ነበር በራሳችን spice ለመስራት። እስቲ አብረን እናያለን። እስቲ ልሞክረው እስቲ። ብዬ ለሙከራ ነው። አሁን እንደዚህ እየነከራችሁ መጀመሪያ እዚህ ተነክሩና ከዛ ዱቄቱ ላይ በደንብ ለውሳችሁ እንግዲህ እንዳልኳችሁ ያው መጀመሪያ ጊዜ ነው የምሰራው። እንግዲህ ያው መብኳካት ይኖራል። ዱቄቱ ምኑ ምኑ።
እዚህ ቆንጆ ሆኖ እየበሰለ ነው። እዚህም ላይ አሳይሻለሁ። አሁን በስሎልኛል። አንድ 20 ደቂቃ በደንብ አድርጌ አብስዬዋለሁ በትኩስ በጣም በጋለ ዘይት ማለት ነው። አሁን አወጣዋለሁ። የኬንታኪ chicken መስሏል። ዘይቱ ጠፈፍ እንዲል አደርገዋለሁ ማለት ነው። አሁን እዚሁ ላይ ድንች እዚህ ጋር አዘጋጅቻለሁኝ። ልጬ ምናምን አዘጋጅቻለሁ። ትንሽ ጨውና ትንሽ በርበሬ ጨምሬ አሁን እሱንም በዚሁ ላይ ጠብሰዋለሁ ማለት ነው። እየተጠነቀቃችሁ ዘይት እንዳያቃጥላችሁ። ትንሽ በርበሬና ትንሽ ጨው ነው የጨመርኩት። ካልፈለጋችሁ መጨመር የለባችሁም በርበሬውን። አሁን እዚህ ጋር ትንሽ ማባያ ሶስ ነገር እሰራለሁኝ። Greek yogurt አለኝ እዚህ ጋር፣ plain ኑን ይሄ እንትን የሌለውም ምንም fruit ምናምን የሌለውን ገዝቻለሁ። እንዲሁ ለማባያ ማለት ነው። እንደዚህ ታደርጉና እዚች ጋር ትንሽ ነጭ ሽንኩርት አለኝ ድቅቅ አድርጌ ከተፍኩት፣ እሱን ትጨምራላችሁ። እናንተ ነጭ ሽንኩርት ካልፈለጋችሁና ልጆቻችሁ እንዲበሉ ከፈለጋችሁ ትንሽ ጨውና black pepper እና ይሄ ደግሞ dill ነው የሚሉት፣ I think እንስላል ነው በኢትዮጵያ ባበሻ እና በግሪክ ደግሞ ሊጠፋብኝ ነው። እና እችን ድቅቅ አድርጋችሁ ከትፋችሁ በጣም ቆንጆ ነው። በ yogurt እና በእንትን በነጭ ሽንኩርት ይሄ dill የሚሉት ይሄ እንደዚህ እች ናት ማለት ነው። እሷን ዝም ብላችሁ ድቅቅ አድርጋችሁ ከትፋችሁ መጨመር። ሞቅ እንዲላችሁም ከፈለጋችሁ እናንተ ትንሽ ሚጥሚጣም መጨመር ትችላላችሁ። ትንሽ black pepper፣ ትንሽዬ ጨው እንደዚህ አድርጋችሁ ለማባያ። አያችሁ እንዴት እንደሚያምር። የሆነ ጃጂኪ የሚሉት ነገር አለ በሱቭላኪ የሚበሉት ግሪክ ሀገር፣ እሱን ነው የሚመስለው። በጣም ደስ ይላል። እንደዚህ አድርጋችሁ ለመንከሪያ ታስቀምጡታላችሁ ማለት ነው። አሁን ድንቼን ጠባብሼ እንግዲህ ሁሉ ነገር ready እየሆነ ነው። ይሄ ሲበስል አቀራርቤው ተመልሰን እንገናኛለን። ይኸው እንግዲህ እዚህ ጋር ይኸው ልክ የሬስቶራንት አስመስዬ ድንቹን ጠብሼ መጥቻለሁ። ያው ድንች ስጠብስ ሳስገባ አይታችኋል። ያው መቼስ ድንች ታውቁታላችሁ ብዬ ነው እንዴት እንደሚጠበስ። አሁን እዚህ ጋር ሶሷን ሰርቻለሁ። ያው አሁን ድንቼን አወጣለሁ። ያቃጥላል ትንሽ። እዚች ጋር chicken ኔን አወጣለሁኝ እና እስቲ ቀምስላችኋለሁ እንግዲህ። እንዴት እንደሚጣፍጥ ልነግራችሁ አልችልም። Crunchy ነው። በዛ ላይ የኢትዮጵያውም spice በርበሬ፣ ኮረሪማ ምናምን ይሰማል። እንትኑ ያቃጥላል ድንቹ ትኩስ ስለሆነ ከሶሱ ጋር ደግሞ በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እንግዲህ እንደዚህ አድርጋችሁ ሁሉ ነገር ያው ሲሞከር በጣም ደስ ይላል። ሞክሬዋለሁኝ። እንግዲህ ከዚህ በኋላ ደግሞ እየተሻሻልኩ ቆንጆ አድርጌ እሰራላችኋለሁ ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። Subscribe ማድረጋችሁን አትርሱ። Please like አድርጉ። Subscribe ሳታደርጉ አትዩ። እንግዲህ እንደዚህ አድርጋችሁ ስሩና ሞክሩት እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።